ሰላም ቤተሰብ፣ እንዴት ናችሁ? አቢሮቢ 7 ነኝ። ዛሬ እንግዲህ የምናየው ከፎቶዋችን ወይም ደግሞ ከቪዲዮዋችን ጀርባ እንዴት አድርገን text effect ማስገባት እንደምንችል ነው ማለት ነው። ብዙ ጊዜ ሰዎች ምን ያደርጋሉ? ከዚህ ከጀርባቸው text እያስገቡ እነሱ ከፊት ሆነው ሲሰሩ ከባድ ይመስላል ማለት ነው። እጅግ በጣም ቀላል ነው። ዛሬ ያሳያችኋለሁ ማለት ነው። ከዛ በተጨማሪ ደግሞ ምንድን ነው የምናየው? ቪዲዮ ለማቀናበር ጊዜ የሌለን፣ የሰለቸን ምናምን፣ ፎቶአችንን ቆንጆ ቆንጆ ፎቶ የምትነሱ ሰዎች በተለይ በጣም ይጠቅማችኋል ብዬ አስባለሁኝ። ፎቶዋችሁን ትሰጡታላችሁ CapCut ላይ፣ እሱ በፈለጋችሁት መንገድ edit አድርጎ ወደ ቪዲዮነት ይቀይርላችኋል ማለት ነው። አሰራሩን እናያለን። Like ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ ይደርሰኛል ማለት ነው። እንደዚሁም ደግሞ ዩቲዩብ እጅግ በጣም እየከበደኝ ነው የምትሉ ሰዎች ካላችሁ ችግር የለውም፣ በአጭር ጊዜ money ማድረግ ይቻላል። በውስጥ አናግሩኝ ማለት ነው። በውስጥ፣ I mean በቴሌግራም አናግሩኝ። ስልክ ቁጥሬ ይሄ ነው፣ ስልኩ ይሄ ነው ማለት ነው። በቴሌግራም hi በሉኝ። እንደዚሁም አሁን ወዴት እንሄዳለን? ወደ editing ኡ እንሂድ ማለት ነው።
እሺ፣ እንግዲህ አሁን የምናየው ከፎቶአችን ወይም ደግሞ ከቪዲዮአችን ጀርባ እንዴት አድርገን text ማስገባት እንደምንችል ነው ማለት ነው። ስለዚህ CapCut ን አንድ ጊዜ እንከፍተዋለን። ከዛ new project እንላለን። ከዛ ፎቶ ወይም ቪዲዮ ያመጣልናል። እኔ የቪዲዮ ሰርቼ ላሳያችሁ ማለት ነው። ለምሳሌ እኔ አንድ ቪዲዮ እንትን ልበልና ላሳያችሁ። ለምሳሌ እኔ ይቺን መረጥኩ። ከዛ add እለዋለሁ ከታች። ከዛ እንደዚህ አስገባልኝ ማለት ነው። ስለዚህ አሁን ማስገባት የፈለግኩት እዚህኛው ቪዲዮ ላይ text እንዲገባልኝ ነው ማለት ነው። ከጀርባዬ እንዲሆን ነው text ኡ የፈለግኩት ማለት ነው። ከዛ በኋላ ምንድነው ማድረገው? እንግዲህ text የምትለዋን አንድ ጊዜ click አደርጋለሁ እዚህ ታች። ከዛ add text። ከዛ በኋላ ለምሳሌ እኔ የምፈልገውን እጽፋለሁ ማለት ነው። እኔ ለምሳሌ አቢ ሮቢ ብዬ ልጻፍ፣ አቢ ሮቢ 7 ብዬ የራሴን ስም ጻፍኩ ማለት ነው። ከዛ በኋላ ይሄንን እኔ ከጀርባዬ እንዲሆን ነው የፈለግኩት ይሄንን ጽሁፍ ማለት ነው። ከፈለግኩኝ bold ና እንትን ማድረግ እችላለሁ፣ ማስፋትም ማጥበብም እችላለሁ ማለት ነው። ከዛ ምንድነው ማድረገው? እዚህ ጋር style የምትላለች፣ style ን አንድ ጊዜ click አረጋታለሁ። የምፈልገውን style ከዚህ በፊት ተምረነዋል። የምፈልገውን መርጥለታለሁ ማለት ነው። ያው እንደፈለግኩት bold አድርጎልኛል ማለት ነው። Effect ጋር ገባና እንደዚሁም ማሳመሪያ የጻፍኩት ጽሁፍ shine እንዲሆን አረገዋለሁ ማለት ነው። እየመረጥኩኝ እንደምታዩት በጣም ለአይን attractive የሚያደርጉ በጣም የሚያማምሩ እንትኖች አሉት ማለት ነው። ስለዚህ እናንተ የፈለጋችሁ ትመርጣላችሁ። እኔ ይሄኛውን ወድጄዋለሁ። ከዛ right ብዬው እወጣለሁ ማለት ነው። ከዛ በኋላ ምን አደርገዋለሁ? ይሄንን text ከታች ያለችውን አንድ ጊዜ ጫን ካልኳት በኋላ ለቪዲዮ ለሙሉ ቪዲዮ አረገዋለሁ ማለት ነው። ለሙሉ ቪዲዮ አረገዋለሁ። ለሙሉ ቪዲዮ እንደዚህ ካረኩት በኋላ ይኸው እንደምታዩት አሁን ያለው ከፊት ለፊቴ ነው። ማረገው ምንድነው? ከኋላዬ ነው ማረገው ማለት ነው። እሺ፣ ስለዚህ እንደዚህ ካደረግኩ በኋላ ይሄ ከፊቴ ያለውን ቪዲዮ እንዴት ነው ከኋላ የማረገው የሚለውን እኔ ማለት ነው። አሁን ያለው ከፊት ለፊቴ ነው፣ ከጀርባ ያደርገዋለሁ ማለት ነው። So እዚች ጋር መጣና ከላይ ሙሉ መሆኑን check ካረኩ በኋላ እዚህ ጋር መጣና ending ኡን አጥፉ ማለት ነው። ይሄ CapCut የምትለዋ መኖር የለባትም። እሷን አንድ ጊዜ click ታረጓትና ከዛ delete ን ትነካላችሁ፣ ይጠፋል ማለት ነው። Ending ኡ ላይ CapCut የሚል ነገር አይመጣባችሁ ማለት ነው። ከዛ ኤክስፖርት አድርገዋለሁ እዚህ ከላይ ማለት ነው። በቅድሚያ ኤክስፖርት አድርገዋለሁ። ከዛ አሁን እንግዲህ generate እያደረገልኝ ነው። አድርጎልኝ ጨረሰ ማለት ነው። ከዛ በኋላ ምንድነው ማድረገው? ድጋሚ እገባለሁ ማለት ነው CapCut ላይ። ድጋሚ እንደ አዲስ ምን አደርገዋለሁኝ? አሁን የሰራሁትን ኤክስፖርት አድርጌ አስገባዋለሁ ማለት ነው። Click አደርጋለሁ። ከዛ add text፣ ይኸው አስገባሁት ማለት ነው። ከዛ በኋላ ምንድነው ማረገው? ይሄ ያልተጻፈበትን ራሱን የቅድሙን አስገባለሁ፣ አምጥቼ አስገባለሁ ማለት ነው። ከዛ እዚህ ጋር overlay ላለሁኝ ከታች፣ ከዛ add overlay ላለው፣ ከዛ የጻፍኩበትን ቪዲዮ አመጣዋለሁኝ ማለት ነው። Fresh ኡን ምንም ነገር የሌለውን ማለት ነው። ስለዚህ እሱ ቪዲዮ ይሄ ነው። ከዛ add እለዋለሁ ማለት ነው።
ከዛ በኋላ ይኸው እንደምታዩት ሆኗል። ነገር ግን እኩል አይደለም ያለው ማለት ነው። ስለዚህ በእጄ ሰፋና ጠበብ እያረኩኝ እኩል አደርገዋለሁ። አሁን straight ሆነ ማለት ነው። ከዛ በኋላ ምን አረጋለሁ? እዚሁ ላይ እንዳለ ሪሙቭ ባክግራውንድ የምትል ከታች አለች ማለት ነው። ከታች ካሉት ውስጥ ይሄኛውን ሪሙቭ ባክግራውንድ የሚለውን አንድ ጊዜ click አደርገዋለሁ። ከዛ በኋላ አውቶ ሪሙቫል የምትለዋን ከፊት ለፊት ያለችዋን አንድ ጊዜ click አረጋታለሁ። ከዛ በኋላ ትንሽ ደቂቃ ይቆጥርና right ያደርጋል ማለት ነው። ይኸው right አድርጎልኛል። እኔም right አደርገዋለሁ እዚህ ጋር መጥቼ ከጎን። ከዛ በኋላ ልየው ማለት ነው። ከፍቼ ልየው ውጤቱ ምን እንደሚመስል። ይኸው ከጀርባዬ ሆነ ማለት ነው። አይታችሁታል። ከፊት ለፊት የነበረው ከጀርባዬ ሆነ ማለት ነው። ይኸው ከጀርባዬ ነው ያለው ማለት ነው። አሁን እንደምታዩት ቪዲዮ እየተጫወተ ነው፣ ግን ከፊት ለፊት የነበረው ቪዲዮ ከጀርባዬ ሆነ ማለት ነው። በጣም ነው የሚያምረው። ከፈለጋችሁ ከፍ፣ ከፈለጋችሁ ዝቅ፣ ሰፋ፣ ጠበብ እያረጋችሁ ጽሁፉን እንደፈለጋችሁ አድርጋችሁ ማሳመር ትችላላችሁ ማለት ነው። ይህንን ይመስላል። ከዛ ልክ እንደጨረሰ ምን ታደርጋላችሁ? Ending አለው ማለት ነው። ይሄም ending አለው። Ending ጓን እዚች ጋር መጨረሻ ላይ ትመጡና አንድ ጊዜ click ስታደርጉት እንደዚህ ይሆናል። ከዛ የ delete ምልክቷን ነካ ማድረግ ነው። ከዛ በኋላ ያው ይጠፋል ማለት ነው። CapCut የሚለው ይኸው ከጀርባዬ ገብቶልኛል ማለት ነው። ቅድም ከፊት ለፊት የነበረው ውበት አለው። ከዛ በኋላ ምንድነው ኤክስፖርት ማድረግ ነው ከኔ የሚጠበቀው ማለት ነው። እዚህ ጋር ኤክስፖርት የምትለዋ ነካ ሳረጋት ጋለሪ ላይ ይወስድልኛል ማለት ነው። ሌላው ደግሞ በቀደም ያሳየኋችሁ ምንድነው በአጭር ደቂቃ ውስጥ ቪዲዮ እንዴት ነው edit የምናደርገው ተባብለናል ማለት ነው። በአጭር ደቂቃ ውስጥ ፎቶአችንን ወደ ቪዲዮ የምንቀይረው የሚል ነው በአጭር short የሰራውላችሁ። ነገር ግን ሰፋ አርግተህ ስራልን የሚል comment ኦች ስለበዙ እሱን ሰርቼ ላሳያችሁ ማለት ነው። X ብዬ ልውጣና እኔ ይህን ቪዲዮ ስለማልፈልገው ለእናንተ ለማሳየት ስለሆነ የፎቶውን ላሳያችሁ ማለት ነው። እንግዲህ እዚህ ጋር ልክ መግቢያው ጋር ስትደርሱ ምን አለ CapCut ላይ እዚህ ጋር photo auto cut የሚል አለ ማለት ነው። ሁለተኛ ላይ እቺ የምትመለከቷት auto cut የምትለዋን አንድ ጊዜ click አረጋታለሁ። ከዛ እንግዲህ ቆንጆ ቆንጆ ፎቶ የምትነሱ ከሆነ እሱን click click ታረጋላችሁ። ከዛ ወደ ምን ይቀይርላችኋል? ወደ ቪዲዮ ይቀይርላችኋል ማለት ነው። ለምሳሌ አሁን እኔ እነዚህን next ልበለው መርጫለሁ select አድርጌ ከዛ next ልበለው ማለት ነው። ከዛ ይኸው ቀይ እንትን ብሎልኛል ማለት ነው፣ አስገብቶልኛል። ከዛ ምን እንደሚፈጠር እኔ ይኸው እንደዚህ ያደርገልኝ ማለት ነው። እኔ ፎቶውን የሰጠሁት እሱ ወደ ቪዲዮ ቀየረልኝ ማለት ነው። የመጀመሪያው ይሄ ነው። ሁለተኛም ከፈለጋችሁ እዚህ ጋር እየቀያየራችሁ የምትፈልጉትን እየቀየራችሁ ታያላችሁ ማለት ነው። እናንተ ቀጥ አድርጋችሁ ያነሳችሁት ፎቶ ካለ በተለይ በጣም ያምራል። እኔ በጎን ስለተነሳ ነው ፎቶዎቼ ማለት ነው። አነሳ ያደረገው በጎን የተነሳ ስለሆነ portrait mode ስለሆነ ነው። በጣም ቆንጆ አድርጎ ቪዲዮዎቻችሁን ያስተካክልላችኋል ማለት ነው እንደምትፈልጉት። ያው ብዙ አይነት እንትን አለው መቀያየሪያ አለው። እናንተ የፈለጋችሁትን እየቀያየራችሁ ማድረግ ትችላላችሁ። እንደዚሁም ደግሞ ከድምጽ ጋር ነው የሚሰጣችሁ ማለት ነው። ከሙዚቃ ጋር ነው የሚሰጣችሁ። መቀየርም ከፈለጋችሁ ደግሞ ያው ካወረዳችሁት በኋላ ድምፁን mute አድርጋችሁ ከዚህ በፊት እንዴት mute እንደሚደረግ አይተናል። መስራት ነው ማለት ነው። በጣም ቀላል። ስለዚህ ፎቶአችሁ በዚህ አይነት መልኩ ይቀያየራል። እንደፈለጋችሁ ከታች ያለውን እየነካካችሁ የወደዳችሁትን ማድረግ ትችላላችሁ። በፎቶአችሁ ቪዲዮ ሰራችሁ ማለት ነው። ስለዚህ እናንተ በምትፈልጉት አድርጉ። ድምጽ ደግሞ ያው መግባቱ ስለማይቀር እኔ ድምፁን ስለቀነስኩት ነው። ስጨምረው ያው ያመጣል ማለት ነው። ይኸው እንደዚህ ድምጽ ያመጣል። ቪዲዮ ወደ ቪዲዮ ቀየረው። የሆነ የጨማመረው በጣም ብዙ ነገር አለው። በጣም የሚያምር effect ሰጥቶታል ማለት ነው ለፎቶ። ስለዚህ ከታች ያለውን እየቀያየራችሁ እንደዚህ amazing የሆነ ቪዲዮ መስራት ትችላላችሁ ማለት ነው። እታች እጅግ በጣም ብዙ ናቸው ያሉት።
Everybody make some TikTok.
ሁሉንም እያሳየኋችሁ ስለሆነ ነው ቤተሰብ እንድታዩ ስለፈለግኩ ነው። በጣም ብዙ አማራጮች አሉት። ብዙ option ነው ያለው። ከታች ስታዩት በጣም ብዙ አይነት ነው ያለው ማለት ነው። ምርጫው የእናንተ ነው። ከዛ በኋላ ያው ስትጨርሱ ምንድን ነው የምታደርጉት? እዚህ ከላይ ያለችዋን ኤክስፖርት አድርጋችሁ መውጣት ነው ማለት ነው። እኔ ስለማልፈልገው ያው ዝም ብዬ ወጣለሁኝ። አሁን ፎቶዬን ማቀናበር አልፈልግም። ስለዚህ ወጣለሁ ማለት ነው፣ space እንዳይዝብኝ። ስለዚህ ወደ ነበርኩበት እወጣለሁኝ። እናንተ ግን ከሰራችሁ በኋላ ደግሞ ለምሳሌ ኮፒ ምናምን እንዳንያዝ ድምፁን ማስተካከል እንፈልጋለን የምትሉ ከሆነ፣ ለምሳሌ ቪዲዮ ይሄ ከሆነ ነካ አርጋችሁ ትገባላችሁ። ምሳሌ ነው የምነግራችሁ፣ ያንን save አላርኩትም። ከዛ በኋላ ያው ድምፅ ካለው ምንድነው ማድረገው? ቪዲዮን ካስገባሁት በኋላ አንድ ጊዜ ኦዲዮ የምትለዋን እዚህ ጋር click አደርገዋለሁ ራሱን ማለት ነው። እዚህ ጋር click ሳረገው ምን ያመጣልኛል? እዚህ አይነት ብዙ አይነት አማራጮች አሉ። ከነዛ ውስጥ volume የምትላለች እዚህ ጋር ማለት ነው። ከዛ volume የምትለዋን አንድ ጊዜ click አደርጋለሁ። ከዛ በኋላ ድምፁን መጨመር ስትፈልጉ ሁልጊዜም ቪዲዮአችሁን ከነካችሁ በኋላ ወደዚህ ወደ 1000 ታደርጉታላችሁ። ማጥፋት ስትፈልጉ ደግሞ ወደዚህ ትቀንሱታላችሁ ማለት ነው። ቅድም ያሳያችሁ ያው በጣም ነው የሚያምረው። So በዚህ መልኩ መጠቀም ትችላላችሁ ማለት ነው። ውድ ቤተሰቦች የጥያቄ ሀሳብ አስተያየት ካላችሁ እመልሳለሁ። ምንም ችግር የለውም ማለት ነው። እንደዚሁም like እና subscribe ማድረጋችሁን እንዳትረሱ። እንደዚሁም ለሌሎች ሰዎች ይጠቅማል ይሄ ቪዲዮ ብላችሁ የምታስቡ ከሆነ ደግሞ share እንዳይረሳ ማለት እወዳለሁኝ። ውድ ቤተሰቦቼ መልካም ጊዜ ይሁንላችሁ። Bye bye።